እንደምን አምሽታችኋል ተመልካቾች፣ የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። ማርታ ግርማ አብሬያችሁ ቆያለሁ። ኮካኮላ ቢቨሬጅ አፍሪካ በ100 ሚሊዮን ዶላር ወጪ በሰበታ ከተማ ያስገነባውን ፋብሪካ ተመረቀ። ፋብሪካው የኢንዱስትሪ ሚኒስትሩ አቶ መላኩ አለበልና የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳን ጨምሮ የተቋሙ የስራ ኃላፊዎች በተገኙበት ነው የተመረቀው። ኩባንያው ላለፉት 6 አስርት ዓመታት በኢትዮጵያ ኢንቨስት አድርጎ እየሰራ የሚገኝ ሲሆን ከ30 ሺህ ለሚበልጡ ዜጎች በቀጥታና በተዘዋዋሪ የስራ እድል መፍጠሩንም ተመልክቷል። የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በዚሁ ወቅት ድርጅቱ ባለፉት 62 ዓመታት በኢንዱስትሪው ዘርፍ ትልቅ አስተዋጽኦ ማበርከቱን ተናግረዋል። መንግስት በኢንዱስትሪ ዘርፍ ያሉ ማነቆዎችን በመፍታት ዘርፉን ለማጎልበት እየሰራ እንደሚገኝም ተናግረዋል። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በበኩላቸው በክልሉ ኢንቨስትመንትን ለማበረታታት የተሰሩ ስራዎች ውጤት እያስመዘገቡ መሆኑን ገልጸዋል። ክልሉ ኩባንያው እያከናወናቸው ላሉ የልማት ስራዎች የሚጠበቅበትን ድጋፍ እንደሚያደርግም አረጋግጠዋል። በሰበታ ከተማ ዛሬ የተመረቀው ፋብሪካ የኮካኮላ ኩባንያ በኢትዮጵያ አምስተኛው ቅርንጫፍ መሆኑንም የኢትዮጵያ ዜና አገልግሎት ዘገባ አመልክቷል። መሰረታዊ የፍጆታ እቃዎች ከቀረጥና ታክስ ነጻ ከውጭ ሀገር እንዲገቡ መንግስት ተግባራዊ ያደረገው የፍራንኮ ቫሉታ አሰራር የዋጋ ንረት የበለጠ እንዳይባባስ አስተዋጽኦ ማበርከቱ ተገለጸ። የፍራንኮ ቫሉታ አሰራሩ ለታለመው ዓላማ በአግባቡ እንዲውል ጥብቅ ቁጥጥር ሊደረግ ይገባልም ተብሏል። ወይንሸት ደጀኔ።
መንግስት የዋጋ ንረትን ለማረጋጋት ከወሰዳቸው እርምጃዎች ውስጥ ፍራንኮ ቫሉታ አንዱ ነው። በፍራንኮ ቫሉታ ወደ ሀገር ውስጥ የገቡት መሰረታዊ የምግብ ሸቀጦች የዋጋ ንረትን በመቀነስ ረገድ ሚናቸው የጎላ እንደነበር ነው ከኢቲቪ ወቅታዊ ፕሮግራም ጋር ቆይታ ያደረጉት በገንዘብ ሚኒስቴር የታክስ ፖሊሲ ዳይሬክተር አቶ ሙላይ ወልዱ የተናገሩት።
አቅርቦት አንጻር ስናየው ውጤታማ ነው ማለት ነው። ለምሳሌ የአምና ያክል ብቻ ይዘን ብንቀር ኑሮ ምን ማለት ነው? በ LC እየተፈቀደ ብቻ ቢሆን ኑሮ የአምና ያክል እናስገባለን ማለት ነው አይደለም። ያ ደግሞ በጣም እጥረት ይፈጠራል በሀገር ውስጥ። ስለዚህ ቀረጥና ታክስ ነጻ ብታደርግም ምንም በዋጋ ላይ የሚፈጥረው ነገር አይኖርም ነበርና በአቅርቦት ይህን የሚያሳየን ለእነዚህ ብቻ መሰረታዊ ሸቀጦች ለዘይትና ለስኳር ብቻ ወደ 20 ቢሊዮን ብር ነው ያጣው ማለት ነው። ከተጠቃሚው ሊከፍለው ይገባ የነበረው ማለት ነውና በአቅርቦትም ስናየው በጣም መጨመሩ ነው የምናየው ማለት ነው። ዋጋው ላይ ግን የምንጠብቀው ያክል ቀንሰዋል የሚለው በደንብ መፈተሽ ይጠበቅብናል። ግን ይህ ደግሞ ባይደረግ ኑሮ ዋጋ ላይ ሊታይ ይችል የነበረው ሁኔታ ያው መገመት ይቻላል ማለት ነው።
በዓለም አቀፍ ደረጃ የመሰረታዊ ሸቀጦች ዋጋ መጨመርና የፍላጎት መጨመር የኑሮ ውድነቱን እንዳባባሰው በንግድና ቀጠናዊ ትስስር ሚኒስቴር የንግድ እቃዎች ዋጋ ጥናትና ክትትል ዳይሬክቶሬት ቡድን መሪ አቶ አብደታ ታከለ ገልጸው ፍራንኮ ቫሉታ ባይኖር ከዚህ በበለጠ የመሰረታዊ ሸቀጦች ዋጋ ይጨምር እንደነበር ጠቁመዋል።
አሁንም ይሄ ፍራንኮ ቫሉታ እንደ ስትራቴጂ እንደ ፖሊሲ ባይመጣ ኖሮ ምን እንሆን ነበር ብሎ ማየት ያስፈልጋል። እኔ ባጭሩ ዋጋው ከዚህ በላይ ይጨምራል የምለው because ማአት ታክስና ቀረጥ አንድ ሰው አንድ ነጋዴ ለማትረፍ cost ኡን ማሰብ አለበት። Cost ኡን አስቦ በዛ ላይ profit margin ኑን ያስባል። እነኚህ መንግስት በቀረጥና እንትን ታክስ ነጻ ያደረገ ይሄ የአንተ ዕዳ አይደለም፣ እንደ cost አይደለም፣ ይሄን አስቀርቻለሁ፣ እሱን ትተህ profit margin ትንሽ ይዘህ ሽጥ ነው እየተባለ ያን burden መንግስት ያስቀረውን burden ብንጨምር ኖሮ price may escalate up more።
በቀጣይ በፍራንኮ ቫሉታ ወደ ሀገር ውስጥ የሚገቡት መሰረታዊ የምግብ ሸቀጦች ለታለመው ዓላማ በአግባቡ መዋሉን ጥብቅ ቁጥጥር ማድረግ እንደሚያስፈልግም አቶ ሙላይ ወልዱ በውይይቱ አስታውቋል።
አንደኛ ነጻ የተደረገው ለሕዝቡ ተብሎ ነው የተደረገው። እሱን በትክክል ስራ ላይ መዋሉ ከሚመለከታቸው ተቋሞች ሆነው እየተከታተሉ ማረጋገጥ፣ ሁለተኛ ደግሞ በአቅርቦት እጥረት እንዳይፈጠር የመንግስትም እያደረገ እንዳለው በከፍተኛ ወጪ ስንዴ፣ ዘይት እያቀረበ ያለው እሱን እንዲረጋጋ ያደርጋል ብዬ አስባለሁ ለወደፊቱ። ሌላው አሁን የተሰጣቸው ፍቃድ እንደተባለው በተለይም መንገድ ላይ ሊሆን ስለሚችል እሱ በብዛት መጥቶ ገበያ ላይ የተሻለ መረጋጋት ሊፈጠር ይችላል የሚል አለኝ። ሌላው የሀገር ውስጥ አምራቾች ደግሞ በተለይ ያለው ድጋፍ ተጠናክሮ ግብአቶቻቸው እያመጡ ሀገር ውስጥ በብዛት እያመረትን በሀገር ውስጥ ምርትም መተካት ስንችል ይሄ ዋጋው እየተረጋጋ እንዲሄድ ያደርጋል የሚል ሀሳብ ነው ያለኝ።
ከሚያዝያ 4 2014 ጀምሮ የፍራንኮ ቫሉታ ለ6 ወራት ተግባራዊ እየተደረገ ይገኛል።
በዚሁ ጉዳይ ላይ የጉምሩክ ኮሚሽን ተጨማሪ ማብራሪያ እንዲሰጠን በተደጋጋሚ ጥረት ብናደርግም ሊሳካልን አልቻለም። የኢትዮጵያ አየር መንገድ ከፊታችን ሐሙስ ጀምሮ የህንድ ከተማ ወደ ሆነችው ቼናይ አዲስ በረራ ሊጀምር መሆኑን አስታወቀ። ቼናይ በህንድ የኢትዮጵያ አየር መንገድ አራተኛ መዳረሻ መሆኗን ከአየር መንገዱ ያገኘነው መረጃ ያመለክታል። ወደ ቼናይ የሚደረገው በረራ በሳምንት 3 ጊዜ እንደሚሆንም አየር መንገዱ አስታውቋል። ቼናይ በደቡባዊ ህንድ የምትገኝ ሲሆን የባህል፣ የኢኮኖሚና የትምህርት ማዕከል የሆነች ዘመናዊ ከተማ ናት። የኢትዮጵያ አየር መንገድ ወደ ህንድ ዋና ከተማ ሙምባይ በረራ ማድረግ የጀመረው እንደ አውሮፓውያኑ አቆጣጠር 1966 ጀምሮ መሆኑ ይታወቃል። የኢትዮጵያ አየር መንገድ 116 ዓለም አቀፍና 23 የሀገር ውስጥ መዳረሻዎች እንዳሉት ከአየር መንገዱ ያገኘነው መረጃ ያመለክታል። መሬት ወስደው ወደ ስራ መግባት ያልቻሉ 27 ባለሀብቶች መሬታቸው መነጠቁን የባህር ዳር ከተማ ኢንቨስትመንት መምሪያ አስታወቀ። በባህር ዳር ከተማ በተለያዩ የኢንቨስትመንት ዘርፎች የተሰማሩ ባለሀብቶች ወደ ምርት እንዲገቡ አስፈላጊው ድጋፍ እየተደረገ ስለመሆኑም ተገልጿል። ይሄ ነው ዋጋቸው።
በባህር ዳር ከተማ አስተዳደር በአራት የኢንዱስትሪ መንደሮች ከ876 ሄክታር በላይ መሬት ለኢንቨስትመንት ተዘጋጅቶ 643 ሄክታሩ ለ656 ባለሀብቶች ተላልፏል። ከነዚህም ውስጥ 142 የሚሆኑት ፕሮጀክቶች ግንባታ ላይ ሲሆኑ 277ቱ ደግሞ ግንባታቸውን አጠናቀዋል። 143 የሚሆኑትም ወደ ምርት ገብተዋል። ወደ ምርት ከገቡ ፕሮጀክቶች መካከል በኤምኤስኤ ቢዝነስ ግሩፕ የተቋቋሙት የእንስሳት መኖ ማቀነባበሪያ ፋብሪካና የሲሚንቶ ከረጢት ማምረቻ ፋብሪካዎች ይገኙበታል። የኤምኤስኤ ቢዝነስ ግሩፕ የባህር ዳርና አካባቢው ፕሮጀክቶች አስተባባሪ አቶ አበራ አበራ ቦታውን ከተረከቡ 18 ወራት ባልሞላ ጊዜ ውስጥ ወደ ስራ መግባታቸውን ይናገራሉ።
ቦታውን ከተቀበልንበት ጊዜ ጀምሮ አሁን 18ኛ ወራችን ሊሆን ስራ ማነው አጠቃላይ ቦታ ተረክበን ወደ ስራ ከገባ በዚህ ወቅት ነው አሁን እነዚህን ሁላ ስራዎች ያከናወንናቸው። ትክክል ነው። ብዙ እንቅፋቶች ያጋጥማሉ። የመብራት፣ ሌሎች ሌሎች እነዚህንም ቢሆን በእኛ ድርጅት በራሳችን አቅም ችግሮችን እየፈታን አሁንም እንደምናየው መብራት የለም፣ አልደረሰም፣ እስካሁን አላገኘንም። ነገር ግን በጀኔሬተር ነዳጅ በውድ በሚገዛ ጀኔሬተር ቢያንስ የእኛን አቅም ተጠቅመን ወደ ምርትና ወደ ሙሉ ማምረት እንድንሸጋገር ወደዚህ እንደዚህ ፈጥነን የገባ።
የደረጃ ኢንዱስትሪያል ትሬዲንግ አፍሪካ ብረታ ብረት ፋብሪካም ወደ ስራ በፍጥነት ለመግባት ካለው ፍላጎት የተነሳ ቦታ ከመረከቡ በፊት ማሽኖችን ማስገባቱን የፋብሪካው ስራ አስኪያጅ አቶ መኮንን አያሌው ይናገራሉ።
ቦታው የተሰጠን ባለፈው ጥር ወር ነው። እኛ ግንባታ የገባን process ኡ ምኑ ስንጨርስ ወደ መጋቢት 27 2013 ዓ.ም ግንባታ ጀመርን። ሙሉን አጠናቀን መስከረም ላይ ይህን ጨርሰናል። መስከረም ላይ ጨርሰን ወደ ጥቅምት ዳር አካባቢ የሙከራ ምርት አምርተናል። አሁን ከጥቅምት ጀምሮ እስካሁን ድረስ ያው ጥሬ ዕቃ ነው የምንጠብቀው እና ዋናው ምንድን ነው ይሄን ትኩረት መስጠታችንና ማሽኑን አስቀድመን ማምጣታችን እንዲፋጠን አድርጎታል።
በአማራ ክልል ኢንዱስትሪ ፓርኮች ኮርፖሬሽን የባህር ዳር ቅርንጫፍ ጽሕፈት ቤት የደንበኞች አገልግሎት ቡድን መሪ አቶ ዘመነ ጫኔ በተሰጣቸው ጊዜ ውስጥ ፈጥነው የገቡ ፋብሪካዎች ቢኖሩም መሬትን ማግኘት እንደ መጨረሻ ግብ የሚቆጥሩ ባለሀብቶች መኖራቸውንም ያነሳሉ።
መንገድ ኑሮት በ6 ወር ውስጥ ወደ ስራ ካልገባልን፣ ወደ ግንባታ ካልገባ ማስጠንቀቂያ እንሰጣለን። ከዛ ማስጠንቀቂያ በኋላ ደግሞ ቀጥሎ እንነጥቃለን። ወደ ግንባታ ካልገባ ማለት መንገድ ኑሮት ግንባታ ካላጠናቀቀ እና 3 ዓመት ከሞላው ውል እናቋርጣለን።
በምክትል ከንቲባ ማዕረግ የባህር ዳር ከተማ የኢንቨስትመንት መምሪያ ኃላፊ ወይዘሮ ብርሃን ንጉሴ መሬት ወስደው ወደ ስራ ያልገቡ 27 ባለሀብቶችን ቦታቸውን ነጥቀናል ብለዋል።
የመንግስት ዋነኛ ትኩረት እውነት ለመናገር የባለሀብቶች በተቻለ መጠን በተሰጣቸው ፕሮጀክት ልክ ወደ ማምረት እንዲገቡ ነው። ነገር ግን በተለያየ መንገድ ማምረት ያልጀመሩ ኢንዱስትሪዎች በጣም ብዙ አለ። ኢንዱስትሪ ብቻ አይደለም፣ በአገልግሎት ዘርፍ የተሰማሩትም ጭምር ያካትታል። ይሄ እነዚህ ባለሀብቶች ጋር በተቻለ መጠን በዚህ ዓመት እርምጃ ለመውሰድ ከተማ አስተዳደሩ ሙከራ አድርጓል። የተጠኑ ፕሮጀክቶች ነበሩ፣ 72 ፕሮጀክቶች። ከነዚህ ውስጥ serious ችግር አለባቸው ብሎ የተለዩት 27ቱ ላይ እርምጃ ወስዷል ከተማ አስተዳደር ኢንዱስትሪና ኢንቨስትመንት ቦርድ።
በባህር ዳር ከተማ ወደ ምርት በገቡ ፋብሪካዎች 11546 የስራ ዕድሎች መፈጠራቸውም ተገልጿል።
ከውጭ ወዳገኘነው የቢዝነስ መረጃ እናልፋለን። የዓለም የምግብ ፕሮግራም በማላዊ የምግብ ዋጋ መናር ስጋት እንደፈጠረበት አስታወቀ።
የተባበሩት መንግስታት የዓለም ምግብ ፕሮግራም ወደብ በሌላት ደቡባዊ አፍሪካዊቷ ሀገር ማላዊ ድሆችን እየተፈታተነ ያለው የምግብ ዋጋ ንረት በእጅጉ አሳስቦታል። ከግማሽ በላይ የሚሆኑ ዜጎቿ ገቢያቸው በቀን ከ2 ዶላር በታች ከመሆኑም በላይ የኮቪድ-19 ወረርሽኝና የሩሲያ ዩክሬን ጦርነት ሁኔታውን አባብሶታል። ባለፉት 3 ወራት የዳቦ ዋጋ በእጥፍ ጨምሯል። የዳቦ ቤት ባለቤቶች በሩሲያ ዩክሬን ጦርነት የዳቦ ዱቄት ዋጋ 42% መጨመሩን ይናገራሉ። የማላዊ መንግስት በአንዳንድ የፍጆታ ምርቶች ላይ የተጨማሪ እሴት ታክስን ያነሳ ቢሆንም የዋጋ ንረቱ ግን አሁንም እያደገ ነው። ለምሳሌ ከፈረንጆቹ 2020 ህዳር ወር ወዲህ የምግብ ዘይት ምርት ዋጋ በ300% መጨመሩን የተዘገበው። የዓለም የምግብ ፕሮግራም እንደሚለው በቅርቡ በጎርፍ ለተጎዱ ለ2500 ቤተሰቦች ለ3 ወራት የሚሆን ቀለብ ለማቅረብ 2.9 ሚሊዮን ዶላር ያስፈልጋታል። ለስደተኞችና ጥገኝነት ጠያቂዎች ተጨማሪ 3.4 ሚሊዮን ዶላር እንደሚያስፈልግ ዓለም አቀፍ ተቋሙ ማስታወቁን የዘገበው አፍሪካን ኒውስ ነው። በአውሮፓ ሀገራት የሚገኙ አየር ማረፊያዎች ለበዓላት የሚስተናገዱ ተጓዦች ቁጥር በመጨመሩ በኤርፖርቶች መጨናነቃቸው ተገለጸ። ኤርፖርቶቹ በኮቪድ ወረርሽኝ ምክንያት ለ2 ዓመታት የተጓዦች ቁጥር ቀንሶ የነበረ ቢሆንም ከድህረ ኮቪድ ማግስት ከቦታ ቦታ መንቀሳቀስ መጨመሩና መጨናነቁ ተፈጥሯል። በሌላ በኩል የኮሮና ወረርሽኝን ተከትሎ ኤርፖርቶችና አየር መንገዶች በአስር ሺዎች የሚቆጠሩ ሰራተኞቻቸውን ቀንሰው ስለነበር አሁን ላይ የሰራተኛ እጥረት ገጥሟቸዋል። የአየር ትራንስፖርት ቢዝነሱ እንደ አውሮፓውያኑ አቆጣጠር በ2019 ወደ ነበረበት መደበኛ እንቅስቃሴ መመለሱን ተከትሎ ሰራተኛ ቁጥር ለመጨመር ቢሞከርም በገበያው ላይ በቂ የሰለጠነ የሰው ኃይል እየተገኘ አይደለም። አሁን በአየር ማረፊያዎቹ በተፈጠረው መጨናነቅ ተጓዦች ለ4 ሰዓታት ለመሰለፍ መገደዳቸውን እየተናገሩ ነው። የዓለም አቀፉ አየር ትራንስፖርት ድርጅት አይታአ እንዳስታወቀው የተፈጠረውን ችግር ለመፍታት በትኩረት ሊሰሩ እንደሚገባ አሳስቧል። ዘገባው የፍራንስ 24 ነው። የምሽት የቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ጊዜ።